በአዲስ አበባ ከተማ ከዚህ ቀደም በርካታ ቦታዎችን ለባለ ሀብቶች በመሸጥ ያለ አግባብ ለግል ጥቅም ሀብት ማሰባሰቢያነት ሲውሉ እንደነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ አንስተዋል።
እንግዲህ ሁላችን እንደምናውቀው ከዚህ ቀደም እንደዚህ አይነት ቦታ አዲስ አበባ ውስጥ ስሙ ኪስ ቦታ ይባላል። ኪስ ቦታ ማለት የሚቸበቸብና ብር አየር ባየር የሚሸቀልበት ነው። ኪስ ቦታን ለማስ መስራት አዲስ አበባ አይታወቅም። ኪስ ከሆነ ለህንፃ ይባልና አስፋልት ዳር ከሆነ ቶሎ ተብሎ ገንዘብ ይገኝበታል። ያ ገንዘብ ለከተማው መልሶ አልዋለም፣ ውበት አላየንም።
ጠቅላይ ሚኒስትሩ አሁን ላይ ይህንን ብልሹ አሰራር በማስቀረት ቦታዎቹን ለነዋሪዎች ምቹ የማድረግና የከተማዋንም ውበት የሚቀይሩ ስራዎች እየተሰራባቸው እንደሆነ ገልጸዋል። በዚህም በከተማዋ እየተሰሩ ያሉት የኮሪደር ልማቶች ማሳያ መሆናቸውን አንስተው የኮሪደር ልማቱ አምስተኛ ምዕራፍ የሆነው ከመገናኛ ሲኤምሲ ያለውን መንገድም የማልማት ስራ መጠናቀቁን ገልጸዋል። ይህ የኮሪደር ልማትም ከሌሎቹ አንጻር አድካሚ እንደነበረም ገልጸዋል።
እስካሁን ከሰራናቸው ኮሪደሮች ትንሽ ከበድ የሚለው ኮሪደር ይሄ ኮሪደር ነው። ምክንያቱም በመሃል ላይ እንደምታውቁት የ light railway መስመር ስላለ እንደፈለጉ ሆነው የፍሳሽ ማስተላለፊያ፣ ቆሻሻ ማስተላለፊያ እና ከአንዱ ጫፍ አንዱ ጫፍ ማገናኘት እንደሌላው ከባቢ እዚህኛው ኮሪደር ቀላል አልነበረም።
ምንም እንኳን ስራው አድካሚ የነበረ ቢሆንም ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ የያዘን ስራ በመስራት በአማረ መልኩ ተጠናቋል ብለዋል።
Greenery፣ walkway፣ የህንፃ ውበት፣ የአስፓልት ስራዎች፣ የ bike lane እና እንዲህ ያለ በየቦታው ህዝቡ ወጣ ብሎ ከልጆቹ ጋር የሚናፈስባቸው አነስተኛ ፓርኮች፣ ኳስ መጫወቻ ቦታዎች፣ basketball መጫወቻ ቦታዎች ለዚህ አካባቢ ህዝብ በእጅጉ መገናኛ፣ መሰባሰቢያ፣ የጋራ የጋራውን ነገር የሚያወጋበት ነገር ተፈጥሯል። ተማሪዎች ከሚያዩት ነገር በተለይ ከተፈጥሮ ብዙ ይማራሉ። ዛፍ፣ ሳር፣ ውሃ፣ ሰማይ፣ ሰማይን አርቆ ማየት ብዙ ነገር እንድንማር ያስችላል። የሰፋ ነገር ማየት የሰፋ እሳቤ እንድንይዝ ያደርገናል።
በኮሪደር ልማቱ ስራ ላይ ፈታኝ የነበረውን የባቡር መስመርም በቀጣይ ያለውን የትራፊክ ፍሰት በሚያስተካክል መልኩ ለማሻሻል ከከተማ አስተዳደሩ አመራሮች ጋር መነጋገራቸውንም ጠቅላይ ሚኒስትሩ አስታውቀዋል።
ከመገናኛ እስከ ሲኤምሲ ያለውን መሀል ላይ ያስቸገረንን የባቡር መስመር ምን ማድረግ እንችላለን የሚለውን እያየን ቆይተናል። እንግዲህ ውይይታችን ከጨረስን በኋላ የባቡር መስመሩ መላ ካገኘ ከመገናኛ ሲኤምሲ ያለው መንገድ በጣም ሰፊ 4-5 lane ያለው መንገድ ብዙ ትራንስፖርት ሊያሳልጥ ይችላል። በጣም ብዙ ግንባታ ተገንብቷል እዚህ አካባቢ እንደምታዩት። ለዚህ ቦታ ተጨማሪ highway ካልሰራን፣ ያንን ችግር ካልፈታን ይሄ ህዝብ ከዚህ አብዮት አደባባይ ሜክሲኮ ቦሌ የሚሄድበት ሰዓት 1 ሰዓት 2 ሰዓት ከሆነ እንደ ሀገር ጊዜና ገንዘብ እያጣን ሰዎች በጊዜ ስራቸው ገብተው እንዳይሰሩ እያደረገ ነው። ነዳጅ ይጨርሳሉ፣ መንገድ ላይ ይቆማሉ። ያ ሁሉ ኪሳራ ነው። ያን ኪሳራ መቀነስ የሚያስችልበትን መንገድ እየመከርን ያለ ነው።
እስካሁን በተሰሩት ስራዎችም የአዲስ አበባን የደን ሽፋን መጠን መጨመር እንደተቻለ አንስተው በቀጣይ ዓመታት ከተማዋ ተፈላጊና ብዙዎች ሊመጡባት የሚጓጉ ትሆናለችም ብለዋል።
ይህንን ስራ ስንጀምር የዛሬ 4-5 ዓመት ገደማ አዲስ አበባ በነበረው ጥናት የአዲስ አበባ የ green coverage ከ3% በታች ነበር፣ 2 point something ነበር። አሁን ወደ 20 እየቀረበ ነው። ማየት የፈለገ ሰው ከቦሌ እስከ ጎሮ ያለውን ግራና ቀኝ እየነዳ ይመልከት። ጫካ ነው እየፈጠርን ያለ ነው። ከ2-3 ዓመት በኋላ አዲስ አበባ ለማንም ውብ፣ ለመኖር የምትመች፣ የምታጓጓ ከተማ ትሆናለች። ውብ ህዝብ ነው ያለን። እጅግ ቆንጆ ህዝብ፣ ታታሪ ህዝብ፣ አፍቃሪ ህዝብ፣ አቃፊ ህዝብ ነው ያለን። ነገር ግን ሰው ሰውን ብቻ አያይም፣ ኑሮውን ከባቢውን ያይና ይጠየፈናል። ያን መጠየፍ ከቀረፍን ካለምንም ጥርጥር ከ5 ዓመት በኋላ እቺ ከተማ በጣም ብዙዎች ሊመጡባት የሚጓጉ ትሆናለች።
በዚህ የኮሪደር ልማት ላይ ለተሳተፉ ለፌዴራልና ከተማ አስተዳደሩ ሰራተኞች እንዲሁም ለአካባቢው ማህበረሰብ ምስጋናቸውን ያቀረቡት ጠቅላይ ሚኒስትሩ ምንጊዜም ከማውራት መስራት የተሻለ ነው፣ መስራት አያጎልም ሲሉ ሁሉም ሰው ስራው ላይ ብቻ ትኩረት እንዲያደርግ መልእክታቸውን አስተላልፈዋል።
ስራ ከሰራን ብቻ ነው ኢትዮጵያ ውስጥ የምናስበው ነገር የምናሳካው። በማውራት የሚበሉ አሉ፣ በመስራት የምንኖራለን። ምርጫው የኛ ነው። በማውራት መኖርን ምርጫ ያደረጉ ሰዎች የእንጀራ ገመዳቸው እያጠረ እንጂ እየቀጠለ አይሄድም።
በስራ መብላትን የሚያስቡ ሰዎች እንጀራቸው እየበዛ እየሰፋ፣ እውቀታቸው እያደገ እየሰፋ ነው የሚሄደው እና መስራት አያጎልም፣ መስራት አያከስርም። ሁላችን ቀን ከሌት ብንሰራ ለሀገራችን፣ ለኢትዮጵያ፣ ለሕዝባችን ብንሰራ ሽልማታችን በምድርም በሰማይም ነው።
በስራ ላይ ሆነው ውጤት እያስመዘገቡ በሌሎች ሰዎች አሉባልታ የሚዳከሙ ሰዎችም ስራቸውን አጠናክረው እርካታቸውን ገታ አድርገው እንዲቀጥሉ ጥሪ አቅርበዋል።
እየሰሩ እየደከሙ ውጤትም እያመጡ አንዳንድ ተራ ሰዎች በተራ ወሬ የሚያዳክሟቸው ሰዎች ካሉ ልመክራቸው የምፈልገው ነገር የኛ ስራ ፍሬ እያፈራ እየታየ ነው ያለው። በሚቀጥሉት 3፣ 4፣ 5 ዓመታት እንኳን ኢትዮጵያዊ ዓለም ይመሰክራል። የሚያወሩት እየከሰሩ የሰራን እያተረፍን ስለምንሄድ ትኩረታችን ስራ፣ manage ማድረግ ያለብን ደግሞ እርካታን ከሆነ ውጤቱ ያማረ እንደሆነ ተስፋ አደርጋለሁ።
መሰል የኮሪደር ልማቶችም በቀጣይ በተለያዩ አካባቢዎች እንደሚቀጥሉም ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል።
ይህ ስራ ቀጣይ ነው። የመጀመሪያውን ዙር ነው ያየነው፣ አምስት ኮሪደር አሁን አጥንተን ጨርሰናል። ተጨማሪ ኮሪደሮች እነዛ በቅርቡ የዚህ መቋጫ ሲያገኝ ይጀምራሉ። እንግዲህ እንደኛ ተስፋ፣ እንደኛ ግምት፣ እንደኛ መሻት በጥቂት ዓመታት ውስጥ አዲስ አበባ ዛፍ በየቦታው የሚታይበት፣ ሳር በየቦታው የሚታይበት፣ አበባ በየቦታው የሚታይበት፣ ልጆች ውሃ የሚባርቁበት አካባቢ ያለበት፣ ለመኖር ምቹ የሆነ ይሄ ውትፍትፍትፍ ካለው ከተደረተው የከተማ ስርዓት ከፈትፈት ያለ የከተማ ስርዓት እንዲፈጠር ለማስቻል ነው።
ህብረተሰቡም ትብብሩን አጠናክሮ እንዲቀጥል የጠየቁ ሲሆን በሁሉም መስክ ጠንክሮ በመስራት የበለጸገች ኢትዮጵያን ለልጆቻችን እናስረክባለን ብለዋል።
የክልል ከተሞችን እናስውባለን፣ እርሻችን እናዘምናለን፣ ኢንዱስትሪ እናስፋፋለን፣ የኢትዮጵያን ሪፎርም እናሳልጣለን፣ የደህንነት ስሟን ታርጋዋን እናነሳለን፣ ልመና እናቋርጣለን። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን።